ሳይሰማ መስከረም አይጠባ አለ ያገሬ ሰው ሲተርት። አብርሽዬ አብርሽዬ አሁን ስለ ሩታ ያለው ክብር እኮ ለየት ያለ ነው አሁን ላይ ማለት ነው። እና ዛሬ አይታችኋል እንግዲህ እህታችን ፈገግታዋ እህታችን ማለት ነው። ፈገግ ስትል ታምራለች። ግን በነገራችን ላይ አብርሽዬ ደግሞ ምችት ተብሎታል ምናምን ይመችህ አብርሽ፣ ተስማምቶሃል። እውነት የምር ለመናገር በጣም አምሮበታል አብርሽና እሷ ደውላለት ሳይሆን ጓደኞቹ ናቸው እንግዲህ ደውሎ የጠሩትና ለዛ ነው የመጣው። አቤል ሲደውልለት ነው አብርሽ የመጣውና ዛሬ እንግዲህ ዛሬም surprise ልታደርገው እንግዲህ እያወራችው ነበረ። አብርሽ ግን አልተዋጠለትም። ብዙም ሰው ጋር መቀራረብ አልፈልግም አለ። እውነቱን ነው። ከሰው ጋር መቀራረቡ ነው እንግዲህ ሩታ ጋር ጠብ የፈጠረበት፣ ገባችሁ አይደለና? ብዙም ሴት መቀራረብ አልፈልግም፣ መቀራረብ አልፈልግም ነው እያላት ያለ እንግዲህ እሷም ደግሞ ፋንዲሻና ዝም ብላ ሄኬኬ ትላለች ማለት ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ያለሁላችሁ እኔ ደህና ነኝ። ለምን ለዚህ ቤት አዲስ ከሆናችሁ ቤተሰቡን አብራችሁ ያላችሁ አመሰግናለሁ። ሰላም ጤና ፍቅር ከእናንተ ጋር ይሁን እያልኩ በአዲስ ቪዲዮ መጥቻለሁ። ይሄ ቪዲዮ ከተመቻችሁ like፣ share አድርጉት። የዛሬውን ቪዲዮ እንዴት አያችሁት? አብርሽዬ እኮ ተሽኮረመመ፣ በጣም ፈራት። እውነቴን ለመናገር ማለት ነው ፈራ በጣም እስከምን ላበላብ ሆኗል። እውነት ለመናገር በጣም ፈርቷል አብርሽ ዛሬ ላበላብ ሆኗል፣ ፈርቷል በጣም ማለት ነውና እህታችን ግን እንዴ ምን አይነት ሀብታም ነሽ ማለት ከኢትዮጵያ ውጭ ሀገር ለ15 ቀን cover አረግልሃለሁ ያልሽው ማለት እኔ እንጂ የት የት አንቺ ማለት አልገባኝም። እንዲህ አይነት ሀብታም ነሽ ማለት ነው። በጣም ደስ ይላል። ለካ እንዲህም አይነት ሀገራችን ላይ ኢትዮጵያ ውስጥ ሀብታም አለ። Oh my God በጣም ደስ ይላል ስትለው እሱ ጀግና ነው ሲጀመር አልፈልግም አለ። የትም መሄድ አልፈልግም አሁን ባለሁበት time አለ። እና ብርሽዬ ለማንኛውም ፈገግ ብለህ ስላየንህ ደግሞ ደስ ብሎኛል። ሁሌም ፈገግ በል ቲ ምን አባቱ ለማን ብለህ ለማን ብለህ ፈገግ በል እሺ። ፈገግ ለማን ብለህ እናቴ ለማን ብለህ ፈገግ ማለት በጣም ደስ ብሎኛል። ነገር ግን ደግሞ ማለት ነው እህቴ ረጋ በይ ረጋ በይ እንጂ ምን ነው ቸኮልሽ በጣም እኮ። የእውነት ከሩታ ጋር የተጣሉ መስሎሽ ነው? ጠጋ ጠጋ እያለሽ ነው ማለት ነው። ኧረ ምኑን ሰጠሽ ነው ደግሞ? ኧረ ምኑን ሰጠሽ ያየ ምኑን ሰጠሽ በልሽ እንግዲህ። ኧረ ምኑን ሰጠሽ ማለት እንግዲህ እኔ እንጃ ምን ልበላችሁ። ለማንኛውም አብርሽዬ በመሀል ጥሎ ሂዷል ማለት ነው ፈርቶ። የኔ አባት አይዞን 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 አብርሽዬ ያጋጥማል፣ በእውነቱ ያጋጥማል። አይዞን እሺ። ሩታ ሆነ ስትስመው እያየሽ መናደዷ ነው እንግዲህ ደግሞ ሩታ መናደዷ ነው እንግዲህ ስትስመው እያየች። ወይኔ ወይኔ፣ አይዞሽ በቃ አይዞሽ አይዞሽ፣ አሳልፈሽ አትስጪ። ማርያምን አብርሽ አምሮበታል ሩታ፣ የምር በስማ የምሬ ነው ምላችሁ። ስለዚህ አሳልፈሽ አትስጪ ሩታ፣ ተይ አጥብቀሽ ያዢ። ይህን ስንልሽ እየሰማሽን አይደለም። ለማንኛውም ፈታ አርገሽናል ማለት ነው። አደገኛ ነሽ አንቺ ከሆንሽ እናቴ አፈሪም እውነት። አሁን ላይ ግን ከሴት ይልቅንስ ከወንድ ይልቅንስ ሴት ልጅ አትፈራም። አሁን ላይ እንዲያየውና እንዴት ተረዳሁት ከሆነ በጣም ነው የተገረምኩት። እና ሴት ልጅ አሁን ላይ አትፈራም፣ የሚፈራው ወንድ ልጅ ነው ማለት ነው። እና ልጅቷን አይታችኋት ከሆነ ምንም አፈራ አብረሽ እንዲሁም ቀጥ ብሎ እንኳን አይን አይኗን አያይም፣ በጣም ፈርቷል። እሷ ግን በፍጹም አልፈራችም። እና ይሄን ለማለት ነው የመጣሁት። ወዳችኋለሁ፣ አከብራችኋለሁ። የነገ ሰው ይበለን። መልካም ቆይታ ይሆንላችሁ። Bye bye።